አምላክ አሜን። የተከበራችሁ ሁላችሁም በያላችሁበት የእግዚአብሔር ሰላም ወደ እናንተ ይድረስ። እንግዲህ አሁን እየሰጠን ያለነው ጋዜጣዊ መግለጫ ነው። ጋዜጣዊ መግለጫውን ለመስጠት ምክንያት የሆኑን ሁለት ናቸው። አንደኛ አሁን እየተንቀሳቀሰ ያለው የኦሮሚያና ብሔር ብሔረሰቦች ሲኖዶስ እንቅስቃሴው ምን ይመስላል፣ ምን ምን ስራዎች ተሰርተዋል የሚለውን ነገር ለሕዝባችን ማሳወቅ ይኖርብናል። ከዚህም ባሻገር ደግሞ ይህንን የኦሮሚያና ብሔር ብሔረሰቦችን ሲኖዶስ በመቃወም በዋነኛነት ማለት ነው፣ ግን እንደ ምክንያት የተጠቀሙት ጠቅላይ ሚኒስቴሩ በ23/05/2015 ዓ.ም. ለሚኒስቴሮች ምክር ቤት ያቀረቡትን ማብራሪያ መነሻ በማድረግ በሲኖዶሱ የተሰጠ መግለጫ አለ። እዚህ መግለጫ ላይ በእኛ በኩል ያለውን ምልከታ ልናጋራችሁ ስለወደድን ይህንን መግለጫ መስጠት አስፈላጊ ሆኖ አግኝተነዋል። የመጀመሪያው እንግዲህ የኦሮሚያና የብሔር ብሔረሰቦች ሲኖዶስ እየሰራ ያለውን ስራ በተመለከተ በዋነኛነት እንግዲህ በደብዳቤ አስቀድሞ አባቶች በሁሉም ሀገረ ስብከቶች ተመድቧል እና በምደባቸው መሰረት አሁን በአራቱም ወለጋዎች ሐዋርያዊ ጉዞ ተደርጓል። በቄለም ወለጋ፣ በምዕራብ ወለጋ፣ በምስራቅ ወለጋ እና በሆሮ ጉድሩ ወለጋ ሀገረ ስብከቶች የተመደቡ ኤጲስቆጶሳት በምደባቸው መሰረት መንበራቸውን ተረክቧል። ለሀገረ ስብከቱ ሰራተኞችን መመሪያ ሰጥቷል። እንዲሁም ደግሞ ለምዕመናንና ምዕመናት ቃለ ምዕዳንና ቡራኬ አስተላልፏል። እንግዲህ እነዚህን አገልግሎቶች ሰጥተው ተመልሰው አሁንም ከሲኖዶሱ መመሪያ በመቀበል በቀጥታ ወደ ስራቸው እና አገልግሎታቸው የሚሰማሩ ይሆናል ማለት ነው። እንግዲህ የሐዋርያዊ ጉዞ በዚሁ አላበቃም። በሌሎች የኦሮሚያ ክፍሎችና እንዲሁም ደግሞ ከኦሮሚያ ውጭ ያሉ ክልሎች አህጉራተ ስብከቶች ጭምር የሚከናወን ነው። እንግዲህ በምዕራብ አርሲ እንዲሁም ደግሞ በአርሲ ሀገረ ስብከት ዋና ከተማዋ አሰላ በሆነ ማለት ነው፣ በኢሉ አባቦር፣ በቡኖ በደሌ፣ በጅማ አህጉራተ ስብከቶች እንዲሁም በሐረርጌ ጭምር ሐዋርያዊ ጉዞ የሚከናወን፣ በባሌ ጭምር ሐዋርያዊ ጉዞ የሚከናወን ይሆናል። እንግዲህ ይህን ሐዋርያዊ ጉዞ የምናከናውነው የቀረውን ከአሁኑ ቅዳሜ ጀምሮ ባሉ ዕለታት ይሆናል። በተቻለ መጠን እስከ ቀጣይ ሳምንት እነዚህ ጉዞ የተጠናቀው ሙሉ በሙሉ ከዚያ በኋላ ኤጲስቆጶሳቱና የሀገረ ስብከቱ ሰራተኞች ወደ መደበኛ ስራቸው መግባት ስለሚኖርባቸው ይህንኑ በቅደም ተከተል የምናከናውን ይሆናል። እንግዲህ ሌሎች የውስጥ ስራዎች የቢሮ ስራዎችም ይኖራሉ። እንግዲህ አንኳር አንኳሮቹ እነዚህ ስለሆኑ ነው። እነዚህ ላይ አተኩረን ሂደቶችን በተመለከተ የምንገልጽላችሁ። እንግዲህ በቀጥታ ቅዱስ ሲኖዶስን በመቃወም የኦሮሚያና የደቡብ ብሔር፣ ይቅርታ፣ የኦሮሚያና የብሔር ብሔረሰቦችን ሲኖዶስ በመቃወም በተወሰኑ አባቶች ስብስብ የተሰጠ መግለጫ አለ። ተቃውሞው የቀረበ የሚመስለው በጠቅላይ ሚኒስትሩ ንግግር ላይ ነው፣ ግን ሙሉ በሙሉ የሚያርፈው በዚህኛው ሲኖዶስ ላይ ስለሆነ ይህንን በተመለከተ ያለንን ምልከታ ልናጋራችሁ እንወዳለን። አንደኛ እንግዲህ በመቃወሚያው ላይ የተነሳው ጠቅላይ ሚኒስቴሩ የእነዚህን የኤጲስቆጶሳቱን ሹመት ጉዳይ አቅልለው እንደተመለከቱት እና ከዚህ በላይ የከበደ የገዘፈ ችግር እንደሆነ ለማንሳት ተሞክሯል። እንግዲህ ይህንን አነጋገር ስንመለከት ከእውነታው ጋር የሚታረቅ አይደለም። ጉዳዩ ቀላል ነው። የቀኖና ጥሰት ብለው እነሱ ቢያቀርቡም የቀኖናም ጥሰት የሌለበት እንዲያውም ለቤተክርስቲያን የሚጠቅም ስራ የተሰራበት ስለሆነ የኤጲስቆጶሳቱ ሹመት በቀጥታ በሲኖዶሱ ተቀባይነት ሊያገኝ ይገባ የነበረና በአባቶች ዘንድም ተወዳጅነት ሊኖረው ይገባ የነበረ ነውና እውነት ለመናገር ከዚህ በላይ ከፍተኛ ሰጣ ገባ ተፈጥሮባቸው ጥልም ተፈጥሮ ከስደተኛው ሲኖዶስ ጋር በቀላሉ ውግዘቱ እንኳን ሳይነሳ እርቅ ተፈጽሞ በተወገዙ አባቶች ጭምር እየተመራን ያለንበት ሁኔታ ነው ያለው እና ከዚህ አንጻር በዚህ በኦሮሚያና ብሔር ብሔረሰቦች ሲኖዶስ የተፈጸመው ነገር አንደኛ የቀኖና ጥሰትም የለውም፣ የሕግም ጥሰት የለም። እናም ይህንን ነገር ለምንድን ነው የተከናወነው ሲባል ደግሞ ሐዋርያዊ ተልእኮን ከዳር ለማድረስ እና መንጋው ከሚጠፋ ሕዝቡ ከሚበተን እኛ ተነስተን ለሕዝብ ሊያገለግሉ የሚችሉ ኤጲስቆጶሳትን እንሹም በሚል መንፈሳዊ ቅናት ነው በሶስቱ ሊቃነ ጳጳሳት ይህ ሹመት የተከናወነውና ይሄንን አግዝፎ ሀገር የፈረሰች በማስመሰል፣ ቤተክርስቲያን የፈረሰች በማስመሰል ትልቅ ወንጀል የተፈጸመ በማስመሰል መናገሩ አሁንም ተገቢ አይደለም የሚል ነገር ነው በእኛም በኩል ያለው። ሌላኛው ምንድን ነው? ሁለቱም ለምን አባቶች ተባሉ ማለት የኦሮሚያና የብሔር ብሔረሰቦች ሲኖዶስ አባላትም ሆኖ የዚያኛው ሲኖዶስ አባላት በአንድነት አባት በሚለው ስም እንዴት ይጠራሉ ነው። ማለትም የኦሮሚያና ብሔር ብሔረሰቦች ሲኖዶስ አባቶች ተብሎ ሁሉ መጠራት የለባቸውም የሚል ነገር ነው። ግን በጣም የሚያሳዝነው የኦሮሚያና ብሔር ብሔረሰቦችን ሲኖዶስ ያወገዙ አባቶች አባቶች ተብሎ መጠራታቸው እንደውም አስገርሞናል። ምክንያቱም ሕዝብን የናቁ፣ ብሔር ብሔረሰቦችና ሕዝቦችን በቋንቋቸው እንዳይገለገሉ የፈለጉ፣ ቤተክርስቲያንን በአንድ ቋንቋ የከተቡ ሰዎች እንዴት አባት ይባላሉ? የቤተ ክርስቲያን አስተምሮ ለሁሉ እንዳይደርስ እያነቁ ያሉ አባቶች እንዴት አባቶች ተብሎ ይጠራሉ? እንዴት የቤተ ክርስቲያን ቋንቋ ብዙ ሆኖ ሳለ በብዙ ቋንቋ መናገርን በዘረኝነት የተረዱ የፈረጁ ራሱ ሲኖዶሱ የሾማቸው አባቶች የተሰጣቸውን አደራ እና ኃላፊነት በመወጣታቸው ምክንያት ጥፋተኛ አድርጎ የወነጀሉ አካላት እንዴት አባቶች ይባላሉ? ስለዚህ አባቶች መባል የሌለባቸው በእነርሱ ወገን ያሉ ተገቢ ያልሆነ ውግዘት ያስተላለፉ፣ እንዲሁም በዚህ በኩል ያሉትን አባቶች ያደረጉትን ነገር እንኳን ለምን እንዳደረጉ ረጋ ብለው ሊሰሟቸው ያልወደዱ፣ ያወጁትን የ3 ቀናት ሱባኤ ጭምር በአግባቡ ያላጠናቀቁ፣ በስሜት የተነዱ፣ የፖለቲካና የኢኮኖሚ ጥቅማቸውን ብቻ ለማስከበር የሚንቀሳቀሱ፣ ከዚያ ባሻገር ቤተ ክርስቲያን ባትሰፋም አንዳች ቅሬታ የማይሰማቸው አካላት ናቸው አባት መባል የሌለባቸው። የእኛማ አባቶች የጠፉትን በጎች ለመመለስ፣ የፈረሰውን ቅጥር ለማደስ፣ መንጋውን ለማጽናት ይሄን አድርገዋልና በእርግጥም አባቶች መባል አለባቸው። የመንጋው ጉዳይ አስጨንቋቸዋልና፣ የልጆቻቸውን እንባ አብሷልና፣ የቤተ ክርስቲያንን ችግር ቀርፈዋልና በእርግጥም አባት መባል አለባቸው። ሌላኛው እንግዲህ ወደ ሶስተኛው ነጥብ ከመምጣታችን በፊት እንዲያውም ምንድነው ያስታወስኩት፣ እነዚህ አባቶች ሹመቱን የተቃወሙና ያወገዙ አባቶች ማለት ነው። አባቶች ሊባሉ አይገባም ስንል ምን የሚል ቃል ትዝ አለኝ? ኢካቦድ የሚለው ቃል ትዝ አለኝ። ኢካቦድ ማለት ክብር ከእስራኤል ለቋል ማለት ነው። ከነዚህም አባቶች ክብር ለቋል። ከእንግዲህ ህዝቡም እነሱን እነሱም ህዝቡን አያውቁም። ከእንግዲህ እነሱ ለመንጋው የማይራሩ ጨካኝ እረኞች መሆናቸው ታውቋል። በጎቹ ቢታረዱ፣ ተኩላ ቢበላቸው፣ ቢበተኑ አንዳች የማይሰማቸው መሆናቸው ስለታወቀ ልክ እስራኤላውያኑ በተለይም ደግሞ ኤሊና የኤሊ ልጆች በበደላቸውና በጥፋታቸው ምክንያት እስራኤልን ተላልፋ እንድትሰጥ፣ ታቦተ ጽዮንን ተላልፋ እንድትሰጥ እንዳደረጉት ሁሉ እነዚህም ሐዋርያዊ ተልእኮን ከዳር በሁሉም ቋንቋ ለማድረስ ፈቃደኞች ባለመሆናቸውና ግትር አቋማቸው በመያዛቸው ምክንያት ኢካቦድ ብለናል። ክብር ከእነርሱ ለቋል። እንግዲህ ወዲህ እነርሱ አባቶች ሊባሉ አይገባም በሚል የውግዘት ቃልም በአባቶቻችን ተላልፏል። ሌላ የጠቅላይ ሚኒስቴሩ ንግግር ህጋዊ